ስሜ ተገኔ ደረሰ ይባላል። በጉምሩክ ኮሚሽን የኮንትሮባንድ መከላከልና ድንበር ቁጥጥር ዳይሬክቶሬት ዳይሬክተር። በጉምሩክ አዋጅ 859/2006 ያለው definition ወይም ትርጉም ኮንትሮባንድ ማለት አጠቃላይ ወደ ሀገር እንዳይገቡ የተከለከሉ ወይም ገደብ የተደረገባቸውን እቃዎች ማስገባት ወይም ማስወጣትን ያካትታል። ከዛ ባለፈ ደግሞ ቀረጥና ታክስ ያልተከፈለባቸው እቃዎች ወደ ሀገር ውስጥ ማግባት ወይም ማስወጣትን ያካትታል። በዝቅተኛ ዋጋ ወደ ሀገር ውስጥ የገቡትን መልሶ ወደ ውጪ ማውጣትና ከፍተኛ ጥቅም ለማግኘት የሚደረገውን ያካትታል። ወደ ሀገር ውስጥ የሚገባና ወደ ውጭ የሚገባ በመሰረቱ በጣም ልዩነት አለው። የኛ በጣም ጠቃሚ የሆኑ ግብአቶች ወይም ኮንትሮባንድ እቃዎች ናቸው የሚወጡት። ከዛ የሚገባው ግን የጦር መሳሪያ ገዳይ ነው። እርስ በርስ የሚያበጣብጠን ጦር መሳሪያ ይገባል። ጊዜ ያለፈበት መድኃኒት ይገባል። Almost አንዳንዴ ኮንትሮባንዲስቶች ራሱ ለዜጋ ለራሳቸው ትውልድ ልጆች እንኳን የማያስቡ መሆናቸውን ጭምር ነው የምታየውና ጊዜ ያለፈበት መድኃኒት ማስገባት በራሱ ምን ማለት ነው? በኋላ ልጁ ሲታመም ሄዶ ያንኑ መድኃኒት አይደለም ወይ ከፋርማሲ የሚያገኘው የሚለውን እንኳን በዚህ ልክ እንኳን የማይታሰብበት አደንዛዥ እጾች ወጣቱን ዜጋ ስራ አጥና ስራ ፈት የሚያደርጉ ታምቦሆ፣ ሲጃራዎች ምናምን እንደዚህ የሚገቡበት አሉ እና የጦር መሳሪያ ቅድም እንዳልኩ ናቸው እና አልባሳ አሮጌ ጨርቅም በራሱ እንግዲህ በሞራሊም ከጤናም አንጻር የሚመከር አይደለም። እነዚህ ናቸው እኛ ጋር የሚገቡትና እነዚህ ስታቸው ጎጂዎች ናቸው በመሰረቱ። የኛ የሚወጣው ወደ ውጭ የሚወጣው ደግሞ በጣም ጠቃሚ የግብርና ምርቶቻችን በኤክስፖርት በጣም የተሻለ ምንዛሬ ሊያመጡ የሚችሉ የቅባት እህሎች፣ ጥራጥሬዎች፣ ሌሎች እነዚህ ሰሊጥ ሳይቀር የተለያዩ ቦሎቄዎች የሚፈለጉ የጥራጥሬዎችም በቆሎም ስንዴም ሊያናም ጨምሮ የሚወጣ ነው። እነዚህ እንግዲህ ምግብ ናቸው። የቁም እንስሳት ከወሰድን በጣም ጠቃሚ የሆኑ ሊራቡ የሚችሉ የቁም እንስሳትም ጭምር ናቸው የሚወጡት። Valuable ናቸው ከኛ የሚሄዱት። ማዕድን በተመሳሳይ እንደዚህ ነው የሚወጣው። እንግዲህ እነዚህን ስናይ ወደ ውጭ የሚወጡት በጣም ጠቃሚ ናቸው፣ ወደ ሀገር የሚገቡት ጎጂ ናቸው። ሁለት ጉዳት ነው እንደ ሀገር የምንጎዳው ማለት ነው። እና ሰው ከዚህ ጋር ተያይዞ ገቢና ወጪ ኮንትሮባንድ የምንላቸው እነዚህ ናቸው። ገቢ ኮንትሮባንድ ማለት እንግዲህ የሀገሪቷን ድንበር አልፎ ከውጭ ሀገር የሀገሪቷን ድንበር ከተሻገረና ከገባ በኋላ ገቢ ኮንትሮባንድ ተብሎ ነው የሚቆጠረው በማንኛውም ቦታ ላይ። ወጪ ኮንትሮባንድ ማለት ደግሞ ከአገሪቷ ክልል 15 ኪሎ ሜትር ወደ ጠረፍ በ15 ኪሎ ሜትር ክልል ውስጥና ወደ ውጭ ሲወጣ በዚህ ልክ ነው define የሚደረገው ማለት ነው። እና እንግዲህ ወጪና ገቢ ኮንትሮባንድ የሚባሉት ትርጉማቸውና አጠቃላይ በእቃም አይነት ደግሞ በተጨባጭ ከኛ ሀገር የሚገባውና የሚወጣው የኮንትሮባንድ አይነት ምንድን ነው የሚለውን በዋናነት እነዚህ ናቸው ማለት ነው። ሌሎችም እንዳሉ ሆነው ተቀናጅተን እንደ መንግስት ከሰራን በአንድ ተቋም፣ በሁለት ተቋም፣ በሶስት ተቋም የሚሆን ነገር አይደለም። አሁን ያለው challenge ሰፊ ስለሆነ ማለት ነው። ሰው እንደ መንግስት አቅጣጫ በደንብ strategically ተጠንቶም ጭምር ማለት ነው። አገራዊ ተጽዕኖ ራሱ ምን ይመስላል የሚል ጥናት ሁሉ ይፈልገዋል። Okay፣ strategically እንዴት ነው ኮንትሮባንድን መግታት የምንችለው፣ መግታት ባንችል እንኳን መቀነስ የምንችለው የሚል ጥናት ያስፈልጋል፣ ሀገር አቀፍ ጥናት። ይህንን በደንብ መስራት ከቻልን በቀጣይ በምን መንገድ መሄድ አለብን፣ ምንድን ነው እሱ መንስኤው ምንድን ነው ለኮንትሮባንድ፣ ማህበራዊ መንስኤው ምንድን ነው፣ ኢኮኖሚያዊ መንስኤው ምንድን ነው፣ ፖለቲካዊ መንስኤው ምንድን ነው የሚለውን ነገር በደንብ አጥንቶ ጥናት ላይ መሰረት ያደረገ ለሱ ደግሞ መፍትሄ ሊሆን የሚችሉ recommendation አስቀምጦ ያንን base አድርጎ መስራት ይጠይቃል። አብዛኛው ህብረተሰብ ኮንትሮባንድን ይጠየፋል። ጥቂቶች ናቸው ተጠቃሚዎቹ። እነዚህ ጥቂቶቹ ግን የሚያዛቧቸው አሉ። የተወሰነ ጥቅማ ጥቅም በመስጠት ያልሆነ ነገርን በመንገር ጭምር ያላወቁ ሰዎችን የማደናገር እና የእነሱ ደጋፊ የኮንትሮባንዲስቱ ደጋፊ የማድረግ ሁኔታዎች አሉ። ይህንን በተለያየ ግንዛቤ መፍጠሪያ መንገዶች እየሰራን ህብረተሰቡ ኮንትሮባንድ ምን ያህል አስከፊና ጎጂ እንደሆነ ማሳየት ይጠበቅብናል ማለት ነው። አንዱ ይህንን ለመስራት በየደረጃው ከህብረተሰቡ ጋር ውይይት ማድረግ ያስፈልጋል ማለት ነው። በአካላዊ ውይይቶችን ማድረግ ይጠይቃል። ሁለተኛ ከሚዲያ ጋር መስራት ያስፈልጋል። ኤሌክትሮኒክስ ሚዲያም የህትመት ሚዲያም ጋር በደንብ መስራት ያስፈልጋል። በተለይ ኤሌክትሮኒክስ ሚዲያ በአሁኑ ሰዓት በጣም ጠቃሚ ነው፣ አጋዥ ነው። እዛ ያለው ኃይልም የሚዲያ ባለሙያውም አመራሩም በጣም አጋዥ መሆን መቻል አለበት። አጠቃላይ በጋራ መከላከል የግድ የሀገራዊ ህልውና ነው የሚል እምነትም መያያዝ ያስፈልጋል። መወቃቀስ አይደለም። ይሄ ተቋም እንደዚህ ነው፣ ኃላፊነቱን አልተወጣም ምናምን ብሎ ከማለት okay ይሄ ነገር ከበድ ያለ ነው፣ ቅንጅት ይፈልጋል፣ ርብርብ ይፈልጋል፣ ህብረተሰቡን ግንዛቤ ማስጨበጥ ያስፈልጋል በሚል sense ወስዶ ሚዲያውም ጭምር በጋራ መስራት ያስፈልጋል ማለት ጠጋ ብሎ ምንድነው ያለው፣ ምንድነው የተሰራው፣ ችግሩ ምንድነው የሚለውን ነገር በደንብ እየለየ ለህብረተሰቡ ግንዛቤ መፍጠር ያስፈልጋል። ህብረተሰቡ ተባባሪ እንዲሆን ማድረግ ይጠይቃል። እነዚህም ስራዎች የምንሰራ ከሆነ ህብረተሰቡ በራሱ ያጋለጣል። የሚያጋለጣቸው የሚሰጣቸው ጥቆማዎችም ብዙ አሉ። በቅርብ ስራ ላይ የሚውሉ ቴክኖሎጂዎች ይኖሩናል። የምንከታተልባቸው smart border control management system የሚባል system እያለማን ነው። የመንገደኞች ጓዝ system እየለማ ነው ያለው፣ AI based የሆነ የ chatbot እንደዚሁ customer chatbot ን በተመሳሳይ እያለማን ያለበት አለ። ቴክኖሎጂዎች የተለያዩ scanning machine፣ cargo tracking፣ barcode ኦችን ጨምሮ ትላልቅ የስራ እንትን ስራዎች እየሰራን ያለ ነው። So እነዚህን አቀናጅቶ እነዚህን ከ central የምንከታተልበት አሰራር ነው ያለው። እነዚህ ሳይበላሹ በእነዚህ በደንብ ጥበቃ ተደርጎ እየሰራን ከሄድን የውስጥና የውጭ ኔትወርኩን የመቀነስ እድል አለው። ኮንትሮባንዱ ከየት ተነስቶ ወዴት ይሄዳል የሚለውን መከታተልም ስለሚቻል እሱ ለመቆጣጠር ለመከላከል እድል ይሰጣል እና ይሄ አንድ ተስፋ ነው።
ደስ እያለኝ ነው ለራሴ ነው ለአገር ክብር ግብር።